ሰላም ጤና ይስጥልን ክቡራን ተመልካቾች፣ እንዴት ናቸው? አለን እግዚአብሔር ይመስገን ደህና ነኝ። እንግዲህ ቃል በገባሁት መሰረት እናቴንም አባቴንም እዚህ ጋር አቅርቢያቸዋለሁ ማለት ነው። የዛሬ ፕሮግራማችን የሚሆነው እንተዋወቃለን ወይ? ይሄ ጥያቄ ለእናትና ለአባቴ ነው። እንተዋወቃለን ወይ በትልልቅ ሰዎች? እንግዲህ እንዴት ነው? ብዙን ጊዜ አሁን ኢቢኤስ ላይ እንተዋወቃለን ፕሮግራም አለ። የሚያቀርቧቸው ወጣቶችን ነው፣ ወጣት ባለትዳሮችን ምናምን ነው እንጂ ከተጋቡ ረጅም ጊዜ የሆናቸውን ባልና ሚስት ወይም ደግሞ ባለትዳሮች አቅርበው አያውቁምና እኔ ደግሞ ካሁን አሁን ያለው generation በደንብ ይተዋወቃል ወይንስ በፊት የነበረው generation በደንብ ይተዋወቃል? ከአሁኖቹና ከበፊቶቹ የትኛው በደንብ ይተዋወቃል፣ የትኛው ባለትዳር በደንብ ይተዋወቃሉ የሚለውን ነው እንግዲህ እኔ የምጠይቃችሁ ማለት ነው። ዛሬ ለጥያቄ ዝግጁ ናችሁ ብዬ አስባለሁ። የምጠይቀው ጥያቄ እንግዲህ እናንተ እናትና አባቶች አይደላችሁ። ስለዚህ በደንብ የማውቀውን እናንተ እንኳን ብትዋሹ እኔ ነጥብ ሊይዝባችሁ የሚችለውን ጥያቄ ነው የምጠይቃችሁ። በደንብ ቆንጆ ጥያቄ ነው ብዬ አስባለሁ ማለት ነው። ስለዚህ በመጀመሪያ ደረጃ እናቴም አባቴም ሰላም በሉልንና ወደ ጥያቄው እንገባለን ማለት ነው።
ሰላም፣ እንዴት ናችሁ? ደህና ናችሁ? እንኳን በድጋሚ አገናኘን።
እንኳን በድጋሚ አገናኘን። እሺ እናቴ።
አዎ፣ ደህና ዋላችሁ። አሁንም ድጋሚ ያገናኘን። ዛሬ እናንተም እኛም ደህና ነን። ምንጊዜም ሰላሙን አይንሳን። እንዴት ናችሁ?
አሜን። እስቲ እንግዲህ አንተ መምህር ነህ፣ ምናልባት ያው ጥያቄዎችን አንተ እንትን ትላለህ ብዬ አስባለሁ። ግን የትዳር እንዲሁም ደግሞ አጠቃላይ የኑሮ ሁኔታ ግን እናቴ ትበልጣለች ብዬ አስባለሁኝና እስኪ ዛሬ ነጥብ እንዛለን። እሺ ጥያቄ እንግዲህ መጀመሪያ ቅድሚያ ለሴቶች ነው ወይስ ከአባቴ ልጀምር?
መጀመሪያ አባወራ።
መጀመሪያ አባወራ ነው። እሺ፣ አያችሁ አይደለ? አዎ። ችግር የለው እንግዲህ ቅድሚያ እየበራ ነው፣ እየበራ ነው። አዎ።
ቅድሚያ ስልክ ለተሰጠው።
ቅድሚያ ስልክ ለተሰጠው ነው ጥያቄው ብላለች። እንግዲህ አያችሁ፣ አሁን የአሁን generation እኮ ምንድን ነው የሚሉት? ቅድሚያ ለሴት ነው። እሷ ደግሞ ቅድሚያ ላባወራ አለች። እሺ እንግዲህ ቅድሚያ ላባወራ የአባቴ ጥያቄዎች ላይ ልሂድና አባቴ ልጠይቀው። እሺ ቁጥር 1 የመጀመሪያው ጥያቄ፣ ማን ነው ቀድሞ የፍቅር ጥያቄ የጠየቀው ወይም ደግሞ ያቀረበው? በእናንተ ጊዜ ልክ እንዳሁኑ የፍቅር ጥያቄ ነው የምታቀርቡ? እዛ በጓደኝነት በ girlfriend boyfriend ከዛ በኋላ ወደ ትዳር ነው የምትሄዱት ወይስ ቀጥታ ወደ ትዳር ነው የምትሄዱት? ማነውስ ቀድሞ የጠየቀ? አንተ ጥያቄ ለአንተ ነው አባቴ።
ቀድሞ የጠየቀች እሷ ነው የሚመስለኝ።
ኧረ አይጣልብኝ። አርጎኝም አያውቅ።
እሷ ነው።
የዛሬው ጊዜ ነው ራሱ ዘሎ የሚጠይቅ እንጂ ደግሞ በእኛ ጊዜ ደግሞ ሴት ሊጠይቅ።
እኔ እሷ ናት ብያለሁ። እንጃ እንግዲህ።
ይሄ መላ ነው። ይሄ መላ ነው።
መላ ነው። ማን ነው የምር ማን ነው ቀድሞ የጠየቀ?
ራሱ እሱ።
ብለሽ ነው? አዎ።
እንኳን ጨምራለሁ።
ሚካኤል እሱ ነው የጠየቀ ቀድሞ ብላለች። አግኛለሁ። እሺ እሺ፣ ቀጥታ መጀመሪያ ጥያቄዎችን ለአባቴ ጠይቀውና የአባቴ ጥያቄዎች ሲያልቁ ነው ወደ እናቴ የሚሄደው። እንዲህ እናደርገው አይደለም ነው ወይስ አንዳንድ ጠይቃቸው?
እንደዚህ ነው።
እንደዚህ ይሄድ እናንተ የሚመቻችሁ እንደዛ ነው። እሺ አሁን የአባቴን ጥያቄ፣ የአባቴን በሙሉ ጥያቄዎችን ስንት ጥያቄዎች አሉት አባቴ? ሰባት፣ እሺ፣ ስምንት፣ ዘጠኝ፣ ይሄ ስምንት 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 ጥያቄ ነው ያዘጋጀው ማለት ነው። ስለዚህ የመጀመሪያው ተመልሷል። ሁለተኛ ጥያቄ አባቴ ስንት ዓመት ነው?
50 ዓመት።
አሁን 50 ዓመት።
50 ዓመት ነው።
አዎ፣ በባለፈው 49፣ አዎ፣ 50 ዓመት።
በዚህ ዓመት 50 ዓመት ነው።
በጣም አሪፍ። ግን ስትታይ 50 ዓመት አትመስልም። ብዙ ሰው ነው እኮ በነገራችን ላይ አባታሽ ጥልፍ አስለምጁና እናንተ ጋር የጥለፉ ገና ወጣት ናቸው።
ወጣት ነው።
ይጥለፉ አብረው ገና ወጣት ነው ብላኛለች ፍሬ። እናቴ ለአንተ ምን አይነት ሚስት ናት?
እሷ ለእኔ በጣም ለየት ያለኝ የተለየ እንደ ፈጣሪ ኢየሱስ ክርስቶስ ብሎት እንደው ሳናስበው ፈጣሪ ስላገናኘን እንደው አጭተኛ ምንም ምንም ሳይገናኝ እንደው በዓይነ ቁራኛ ተገናኝተን እንደ ዛሬ መቼም በጽሁፍ በምናምን ነገር አይደለም፣ ቃል በቃል ተገናኝተን።
ስልክም የለም።
ስልክም የለም፣ ምንም የለም። ቃል በቃል ተገናኝተን እንደው ያን መንፈስ ቅዱስ ጌታ እንደው እንትን ብሎት ነው መሰለኝ በጣም የተለየ ናት። ከእናቴም ከወንድሜም ከአሁን አይደለም እንኳን ሌላ ቀርቶ ከልጆችም በላይ አስበልጣታለሁ። አሁን በአሁኑ ደረጃ እያለ እና እሷን ቃላት ለመግለጥም እንትን ይለኛል እና እንደው በቃ ምንም ነገር እንደው ከእሷ ይሄ ነው የሚባል ነገር የለም። እስካሁን ድረስ ለዚህ ደረጃ ያበቃችኝ እሷ ናት። እስካሁን እኔ ጸባዬ መጥፎ ነው። አንድ ነገር ሲናገሩ አልችልም። ጥርስ አውልቄም ተማሪ ሳለሁም 6 ወር ተፈርዶብኝ ያኔ በሽታ ምናምን ነገር ነበረ። ያን በሽታ ይዘብኛል። ቤተሰቦች ሀብታም ነበሩ። 600 ብር ከፍለው ነው ያወጡኝ። ያኔ በደርግ 600 ብር ማለት 60,000 ብር ማለት ነው። እና 3 ወር የሚታሰረውና 600 ብር ከምትከፍለው ምናምን አሉ። እናት አባቶች ስላላቸው ልጄ ይታመምብኛል፣ ያን ብር ከፍዬ አወጣለሁ ምናምን ነው ከፍለው ነው ያወጡኝ። እና አሁንም እሷ ጋር ተገናኘው ወዲህ በቃ የተለየ ዓለም፣ የተለየ ዓለም በቃ አንተ እንደዚህ ነው፣ አንተ እንደዚህ ነው። ልክ እኔ እንደ ህፃን፣ ልክ እንደ ህፃን እሷ እንደ ወላጅ፣ እንደ እናት አባት፣ እንደ ወላጅ ማለት ነው ሆነ አንተ ይሄ እኮ ይሄ ነው፣ አንተ ይሄ ነው፣ እኔ የማውቀው ነገር የለም። ክፉና በጎም በጣም ብዛም አለኝ። አንተ እኮ ይሄ ነው፣ አንተ ይሄ ነው፣ አንተ ይሄ ነው እያለ ሀመውለድ እና እንደዚህ ያህል ትዳር የደረስነው ኢየሱስ ክርስቶስ እንደዚህ አድርገን ተከባብረን እንደዚህ አድርገን ብንከባበር ሳማን የመሰለ ልጅ ሰጠን። እና አሁንም እሷ ለእኔ ቃላት እንደው ይሄ ነው ብዬ ቃላት የምገልጸውም ነገር የለኝም። እንደው ህይወቴ ናት። በቃ አጠቃላይ ህይወቴ፣ ህይወቴ፣ የመኖር ህይወቴ ዋስትናዬ ናት ማለት ነው።
አንተ ና ና ና ና፣ አንተ የምትለይ አባት ነው። በቃ እኔ ትክክለኛ ያየሁትን ነገር ነው የገለጸው። እመቤቴ። እሺ፣ አራተኛ አባቴ 3 ነጥብ አግኝቷል።
እኔ ክፉ ሰው ነበርኩ። እሷ እንደዚህ ባለው እኮ ነው የሳቀው።
እውነቱን እኮ ነው። እሱ እኮ ኃይለኛ ባህሪ ነው የነበረው።
ትክክል ነው።
ልክ ነው። አዎ፣ ልክ ነው። እስካሁን የመለሰው ጥያቄ በሙሉ አባቴ 4 ነጥብ አግኝቷል። ልክ ነው። ስለዚህ የመጨረሻ ላይ ያሸነፈ ደግሞ በነጥብ የበለጠ ይሸለማል ማለት ነው። እሺ፣ አራተኛ ጥያቄ፣ እናቴ እንግዲህ ማንም አጭተኛ ሳያገናኛችሁ ነው የተገናኛችሁት እና እናቴን ቤተሰቦች እንዴት ተቀበሏት? ሚስትህን እናታችን ወይዘሮ ሙሉ እንዴት ቤተሰቦችህ ተቀበሏት? የእሱ ጥያቄ ነው።
እና እሷን ያው እንግዲህ በወቅቱ ያው ስራም የለም፣ ስራም አላስኩም ገና 12 እንደጨረስኩ ጅማ የሚባል ሀገር ሄጄ 2 ዓመት ተቀምጬ መጥቻለሁ። እና ከዚያ መልስ ነው እንግዲህ ወደዚህ መተን ገጠመኝ። እሷ ደግሞ እዚህ ጦርነት ሆኖ በጦርነቱ ምክንያት ገጠመኝ ብሎ ዳር እንደወጣች ጦርነት ምናምን ወደ እንትን ተኩስ ምናምን ሲጀመር ገጠመኝ ሆኖ ከእኛ ቤት ጌታ መታ ለመጠለል ማለት ነው። ጦርነቱን እንትን ለማሳለፍ ከእኛ ቤት መታ ገባች። ጌታ ፈጣሪ እንደው መቼም ተገናኙ ያለው ማለት ነው። እና ያኔ ስንገናኝ ከየት ነው የመጣሽ? የት አገርሽ የት ነው ምናምን ብዬ ስጠይቃትኝ እኔማ ሀገሬ እንደዚህ እንደዚህ ሽቋርቋ ነው፣ እብናት ሽቋርቆ ይባላል። ጎጧ እብናት ጥግ ናት። እና አባቴ እንደዚህ ያለ ሀብታም እስከ 200 ቀፎ ያለው ነው። አባቴ ሀብታም ነው፣ እልም ያለ ሀብታም ነው። ሁሉ ነገር የተሳካለት ሀብታም ነው። ሁሉን የሚረዳ ነው። እንኳን ለልጆቹ ለምናምን አለችኝ። እንደዚህ ከሆነ ታዲያ አንቺ እንዴት መጣሽ ወደዚህ? እንዴት መጣሽ ወደዚህ? ሀብታም ከሆነ ሀብት አላጣሽ ምን ሆነሽ መጣሽ ስላትኝ በጣም የምወዳት፣ በጣም የምወዳት እናቴን ነው የምወድ፣ በጣም በጣም የምወዳት እናቴ ነው። ስትታመም አብሬ የምታመም፣ አንድ ነገር ስትሆን አብሬ ክርሽቡ ምለው በጣም ለየት ያለ እናት ነበረችኝ። ያችን እናት በድንገት ሞት ሲቀማኝ እሷን ሳጣ በዚህ እንደ እሷ ከነበረችበት ባድማ አልቀመጥም ምናምን ብላ በቃ ከተማ ደብረ ታቦር ከተማ የሚባል ሄደች። በዚያ ምክንያት ነው የተገናኘን።
ቤተሰቦችስ እንዴት ተቀበሏት? የአንተ ቤተሰቦች?
ቤተሰቦች ያው በእርግጥ ወዳችሁ እንትን እንዳለ አንጃ ግራንጃ እኔንም በቃ ንግግር ነክተውኝ ነበረ። እንዲያውም 2-3 ቀን ገለባ የሚባል አለ አዳር የከብት ገለባ እንትን የሚል ከዚያ ገለባ ውስጥ 2-3 ቀን አድረናል። ሄጄ እንጀራ እየሄድኩ እያመጣሁላት ከዚያ ገለባ እንትን እያልኩኝ ከጎረቤትም ደግሞ እዚያ ደግሞ ከጎረቤት ደግሞ እያደርን እንዲያ እያለ የሆነ አንድ ሙስሊም ጎረቤት ነበረች እንደምወዳት ትልቅ ሰው ነበረች። እሷ ጋር እሷን ሄጄ ሽምግልና ላኳትኝ። እንደዚህ እንደዚህ እባካችሁ ትቀበለን ይቀበሏት ምናምን ነገር ምናምን ብለህ ላኩባትኝ። ያንን ሄዳ ነገረች። እሷ ምን ችግር አለው ይምጡና ትምጣና እዚያው ተቀመጥ ምናምን ብለው እዚያች እሷ ጋር ገባች። አብረን ሆና ቤተሰብ ጋር እዚያ ቤተሰቡ ጋር በቃ የተለየ ፍቅር ስምም ሆነ። እሷ መጣ ወዲህ፣ እሷ ገባች ወዲህ። በቃ ስራውንም ቤተሰብ አንተ ስራ አንተ ስራ እያሉ ይጋጩ ነበረ ምናምን ነገር። ስራውን ሁላ ጠቅልላ አድርጋ እሷ እየሰራኝ ምናምን እንዲያ እያለኝ ጌቴ ልጄ ይቅር በለኝ እስካሁን እንደዚህ እንደዚህ ምናምን ለካ እንዴት ያለችውን ነው እስካሁን እንደዚህ እንደዚህ ያለ ነው ጌታ ይቅር በይኝ ምናምን ብለው እንዲያውም ሀልጆቹ የበለጠ እሷን ወደ እሷ ፍቅራቸው በቃ ፍቅራቸው ሀሊ የበለጠ አሁን ወደ እሷ ፍቅራቸው እያዘመመ ሄደ እና በስራዋ በተግባሯ በምናምኗ ሰው አታስቀይም ምን አትልም። ስራ ያሏትን ትሰራለች እንደፈለገች አድርጋ የበለጠ እንደዚህ አድርጋ እንትና ወደዷትኝ። ከዚያ ያው ማጫ ምናምን ነገር የተወሰነ ማጫ ሰጡና መሬትም ሰጡና ከዚያ ስራ እየተወዳደረ እንደዛ አድርጌ ያለፍኩ። አሁን አገልግሎቴ ዝቅተኛ ነው። 16 ዓመቴ ነው አሁን አገልግሎቴ ማለት ነው። ምነ ትልቁ እኛ ከወለድኩ ወዲያ ነው ትምህርቱንም ቅድሚያ ብጨርሰው አሁን ከወለድኩ ወዲያ ነው ስራውን ያዝኩት። አዎ እና እንደዚህ ነው እንግዲህ።
አባቴ በማክቤል እድሜ ነው ስራ የያዘው። እሱ እንደተወለደ ማለት ነው። እሱ እንደተወለደ ልክ አራስ ሆና ነው እናቴ እሱ ወደ ስራ የሄደ ማለት ነው። እጣ ተወዳድሮ አሸንፎ። አያችሁ፣ ለዛ ነው እኔ እንደ እናቴ አይነት ሚስት መሆን ነው የምፈልገው እምላችሁ። ስለ እናቴ ተዘርዝሮ ተዘርዝሮ እንትን ቢል ምንም እንትን የሚል አይደለም። ግን ደግሞ ከትዳር አጋሯ ከባለቤቷ እንደዚህ አይነት ነገር በመስማታችን በጣም ደስ ያለኝ በእውነት ለመናገር ማለት ነው። እንደዚህ አይነትም እናት ስላለኝ በጣም ነው ኩራት የሚሰማኝ እኔ። እሺ ወደ አምስተኛ እንግዲህ አባቴ 4 ነጥብ መለሰ ማለት ነው። ወደ አምስተኛው ጥያቄ እንሄዳለን። አምስተኛ ጥያቄ የኔ ታላቅ የሳባ ታላቅ ጅማ ነበርክ አጎት እንደነገረኝ ከሆነ የተወሰነ ጊዜ እሱ ነው ሄዶ ያመጣ።
2 ዓመት ምናምን ነው።
አይደለ? እሺ፣ ጅማ ኦሮሚያ ክልል ማለት ነው። እዛ የሳባ ታላቅ ወንድ ልጅ ጅማ አለህ ይባላል። ይሄ ነገር ምን ያክል እውነት ነው?
ያው እንግዲህ እሷን በጣም ስለምወዳት ለመንገር ምናምን ፈርቼ ነው እንጂ አለ ምናምን የሚባል ነገር አለ።
እንኳን ኖረልኝ ልጆች ወንድም ነው የሚምጣ ደስ ይለኛል።
እየት እንኳን ኖረልኝ የልጆች ወንድም ከቤት ይምጣ። እኔ ግን እውነት ቢሆን ነገር ደስ ይለኛል። ሁሌ የምምለው ታላቅ ወንድምና ታላቅ እህት ባለው ሰው በጣም ነው የምቀና። በተለይ ግን ታላቅ ወንድም ባለው ሰው በጣም ነው የምቀና። ምክንያቱም እኔ ቤቴ መጀመሪያ ላይ ስለሆንኩኝ ታላቅ ወንድምም ሆነ እህት የለኝም እና የምር ነው ግን ምክንያቱም እውነት ቢሆን ኖሮ መቼም እስከዛሬ ዝም አትልም። እኔም እንግዲህ ልጅ የሚዲያ ሰው ናት፣ እስከዛሬ ድረስ አፈላልጌ አገኘው ነበረ።
አዎ እንግዲህ ፈጣሪ ይኸው ስጦታ ሆኖ እድል ሆኖ ኢየሱስ ክርስቶስ ልጅን ጌታ የወደደው ልጅን አንድ ይውለደው ነው እንደሚባለው እነሱ ልጆች እነዚህ ውጭ አላውቅም። እኔ ጭራሽ ምንም አውቀው ነገር የለኝም። ያው እሷስ የምትለውን ነገር ልስማ ምናምን ለማለት ነው እንጂ እሷም የምር ነው ምናምን ብዬ ብነግራትም አታምንም። እሷን የነጸባረቅ ስለምታውቅ ማለት ነው። እና አሁንም
ግን የእውነት ቢሆንና እሱ በእርግጥ አታምኝም።
ቢሆን
ለምን ሁሉ ነገሩን በግልጽ ግልጽ ስለሆነ አባቴ አንቺም ከአንቺ የበለጠ ስለምታወቂው፣ ግን ይሄ ነገር የእውነት ሆኖ ቢሆን ምን ትያለሽ?
ምንም አልልም። አትልከው እንዲሁ አጓን የእናንተ ትልቅ ወንድም ሆኖ ሲሆን እስከ ዛሬ ባለው ስንት ስንት ጭንቅላት ያለው ከሆነ በሁሉም ነገር ይረዳችሁ ነበረ። ጭንቅላት ባይኖረውም በሆነ ንፋሱ ይጋረዳል እንጂ ምንም አይከፋኝ ነበር። አትልከው።
በጣም አሪፍ። እሺ ለምሳሌ እንግዲህ ይሄ የሆነው አንቺን ከማግባቱ በፊት ነው። ይሄ የሆነው ለዛ ነው። ለምሳሌ አንቺን አግብቶ ወይ እኔ ተወልጄ ወይ ቤቲ ተወልዳ ወይ ከልጆቿ የተወሰነ ልጅ ተወልዶ በመሀል እንደዚህ አይነት ነገር ቢመጣብሽ ትቀበይ ነበር ወይ?
አልቀበልም።
እንዴት?
እሱ ጋር መለየት አለብኝ እንጂ አልቀበልም። ከእኔ በፊት ለተደረገው ነገር ችግር የለብኝም። ግን ከዚያ ወዲህ እንደዚህ አድርጎ ግን በምንም ታምር ልጁ ልጅ አለ፣ ልጁ ልጅ አለ። ግን እኔ ብሞት
ለእኛ ስትይ ለእኛ ተወልደን
ቢሆንም ባሌ ነው እያልከተው
አሁን ብዙን ጊዜ ብዙ ባለትዳሮች እንደዚህ አይነት ነገር ይገጥማቸዋል። ልጅ ከተወለደ ምናምን በኋላ ሌላ ሴት ልጅ ይኖራቸዋልኝ እና ለልጆች ሲሉ ይኖራሉ እየተበደሉ፣ ወይም ደግሞ ለልጆች ሲሉ አንቺ ነገር አትቀበይም?
ቀደም ላይ የተበደልኩት ብዙ ነገር ስላለኝ ይሄን አልቀበለውም።
በጣም አሪፍ። እሺ፣ ስለዚህ አባቴ 5 ነጥብ አግኝቷል ማለት ነው። እሺ፣ ስድስተኛ ጥያቄ አሁን ለአባቴ ነው። የመጀመሪያ ልጃችሁን ስም ያወጣው ማን ነው?
ሙሉ ናት።
እኔን ሳባ ብለሽ አወጣሽልኝ አንቺ ነሽ። እሺ፣ ከዛ በፊት አያቴ ሌላ ስም ወጥቶልኝ ነበር መሰለኝ።
አያቴ ሰማይነሽ ብሎ አውጥቶላት ነበረ።
ቆይ ልንገርሽ፣ እሱ ሰማይነሽ አለሽ። ዓለም እስከሚለይ ምንጊዜም ሰማይነሽ ነው የሚልሽ።
ሰማይነሽ
እሚታሽ ደግሞ እናኔ ደግሞ ዋጌ አለች። ልጄን አስተምሬ አስተምሬ አለካ ስራ ያልያዘ አንቺ ሆነሽ ነው ዋጌ ብላ ዋጌ አለች።
እሺ፣ እኔ መች ስለመጣሁ መጀመሪያ።
ዛሬም እንደዚያው ናት። ደገመኝ ደግሞ ያችኛይቱ ደግሞ በሆዷን በሆድ አድርጋ ትልቂቱ አያታችን ተገኘልኝ
ተገኘ።
ግን በማንጠና በሳባ።
በሳባ ጸና። ሳባ ብለሽ አወጣሽው አንቺ ነሽ። ለምን ነበር ሳባ ያለሽኝ? ትርጉሙ ምንድን ነው?
ሳባ ያልኩሽ ትርጉሙ የዚያን ዘመን በቃ እስከ መጨረሻ እስከ ጥቅምት መባቻ ምናምን በቃ እንትን ነው፣ ሳባ ነው።
ይዘንብ ነበር። ይሄ ገበሬው ሁሉ ምርታማ ነበረ።
ሳባ ነው፣ ሽምብራ የለም፣ ሁሉ በቃ ሁሉም ሳባ ነው። ሰብል አለው ነው። አንቺም ራስሽ በልጅነትሽ ዝናብ ዘንቦ እንደዚህ ሲያባራ እንደዚህ ያለው አበባው ምኑ ምኑ ሲረግፍ ያን ስትለቅሚ የምትውይ
የምሳና ቅጠል ቀይ ቀይ
ሳባ ምን ሊያደርግልሽ ነው ስልሽ ይሄ ብር ነው።
እንኩ።
ይሄ ግን ይሄ አበባ አበባ ያለው ይሄ የእኔ ልብስ ነው።
ይሄ ብር ነው፣ እንኩ ብር ምናምን እያለ ትሰጠን ነበር።
እዚያ ላይ ደግሞ አይ ቆይቼ ቢሆን ኑሮ እኔ እኮ ጥቂት እካፈልባል ብዬ ነው እንጂ ሁላውን ከተማ ባየር ነው የምትየ ነበር።
ባየር ነው የምዞረው። አዎ፣ ባየር ባየላት ሁሉ አሁንም ያው ሰማይ
እና ራስሽ ባየልሽ እንደዚያ ሳባ ማለትም ያው ሳባ ክር ነው።
ጥበብ።
ሳባ ማለት ያው ጥበብ ነው። ያው የምትሰራው
የምሰራው ነው። ስለዚህ ስሜ መላክ ስምን መላክ ያወጣዋል። በጣም አሪፍ እንግዲህ። ስለዚህ የመጀመሪያ ልጅ ስም ያወጣቸው እናቴ ናት ተብላለች። እሺ፣ አባቴ ያወጣ 6 ነጥብ አገኘ ከስድስቱ ማለት ነው። ሰባተኛ፣ በስንት ዓመትህ መምህር ሆንክ? በስንት ዓመትህ አስተማሪ ሆንክ?
34።
34።
34።
በ34 ዓመትህ ነው መምህር የሆንክ ማለት ነው። በጣም አሪፍ። መምህርነት እንዴት ነው? ብዙ ጊዜ አሁን መምህርነት እንግዲህ መምህር ስትሆን ገንዘብ በጣም ዝቅተኛ ነው ደሞዝ፣ ከተማሪ ጋር ብዙ ስቃይ ድካም አለው።
ችግር ነው።
ግን አብዛኛውን ጊዜ መምህር ማለት ባላገኝበትም ትውልድን መቅረጽ ማነጽ ነኝ ብሎ ስለሚያስብ ይወደዋል የመምህርነትን ስራና አንተ የመምህርነትን ስራ ትወደዋለህ ወይ?
አዎ፣ በጣም ነው የምወደው። አዲስ ነፃ ወረቀት ላይ መጻፍ ማለት ነው። በቃ ትውልድ ማፍራት ነው። ይሄን ሁላ ዶክተር ማን ነው፣ ኢንጂነር ማን ነው፣ ፓይለት ማን ነው፣ ምንድነው ማን ነው ቀርጾ የሚያወጣው መጀመሪያው ማን ነው? መምህር ነው። እና መምህር ያልተወደደ ማንም አይወደድም። በእርግጥ ያው ትንሽ አነስተኛ ቢሆን ደመወዙ አነስተኛ ቢሆንም ሙያው ግን በጣም የሚያኮራ ሙያ ነው። የሙያዎች ቁንጮ ነው መምህርነት ማለት፣ ሁሉም በዚያ ሾልኮ ስለሚሄድ ማለት ነው። ያን ሳይነካ ማንም ነገር ስለማይሄድ በጣም ነው የማከብረው። ልጆቼን እንደ ልጆቼ ነው የማይ፣ ተማሪዎቼ ማለት ነው። ልክ እንደ ቤተሰብ እንደ ልጆች።
እናመሰግናለን በጣም። የመጨረሻ ጥያቄ ስምንተኛ፣ 7 ነጥብ አግኝታል አባቴ። ስምንተኛ ጥያቄ፣ እናቴ ምን ትወዳለች? ምን ትጠላለች? ከምግብም ሊሆን ይችላል፣ ከተለያየ ነገርም ሊሆን ይችላል። እናቴ ምን ትወዳለች? ምን ትጠላለች? ምን ያስደስታታል? ምን ያስከፋታል? እቺ ናት እንግዲህ እውነትን መታወቅ ማለት እቺ ጥያቄ ናት።
እሷ እንግዲህ አብዛኛውን ጊዜ የምትወደው ከሚበላ ወተት ምናምን ነገር ትወዳለች፣ ሽሮ ትወዳ አብዛኛውን ጊዜ ለጨጓራ ተስማሚ የሆነ ነገር ትወዳለች።
እኮ ምን ምን ለምሳሌ ወተት ትወዳለች።
ወተት ትወዳለች እና አልጫ ነገር ትወዳለች አብዛኛው ጊዜ።
እሺ፣ ወተት፣ ሽሮ፣ አልጫ።
ወተት፣ ሽሮ፣ አልጫ ነገር ትወዳለች። አዎ።
ልክ ነው እናቴ? እርግጠኛ ነሽ? እሺ፣ ምን ትጠላለች?
የምትጠላው ያው ለጨጓራ የሚበላ ለጨጓራ የማይስማማ ነገር ይሄ ክክ ነገር፣ ምስር ምናምን ነገር ይህንን አትወድም።
ከሚበላ እሺ፣ ልክ ነው እናቴ? ኧረ ዳሸነፈሽ ነው ማለት ነው።
ዛሬ ሲጀመር
እሺ፣ ከተለይ ባህሪዋ ለምሳሌ በባህሪዋ እናቴ ባህሪዋ ምንድን ነው የምትወድ፣ ምንድን ነው የምትጠላው? ከምግብ ሳይሆን በቃ ተፈጥሯዊ ባህሪዋ ምን ትጠላለች፣ ምን ትወዳለች?
እሷ ተፈጥሮዋ እንግዲህ ውሸት ነገር አትወድም። እኔ ቀልጄ ምን ብዬ እንደ ቀልድም ስነግራት እሷ ምር ናት ምን ጊዜ የተለየ ናት፣ ምር ናት።
አዎ፣ ይሄ ሁሌ
እና እኔ ቀልጄ ምን ብዬ ምን ብዬ ምሯ ምር ነው። ቀልድም ምና ነገር አትወድም፣ ምን አትልም፣ ውሸት አትወድም። ትክክለኛዋን ነው የምትናገረው። ውሸት የሚባል ነገር አትወድም። ትክክል ነው የምትናገረው።
ስለዚህ የምትጠላው ውሸት ነው፣ የምትወደው ደግሞ ሀቅ ነው ማለት
ውሸት ነው የምትጠላው። ሀቅ ነው። በቃ ክደት ምናምን ምናምን ነገር የለም፣ በእሷ ቤት የለም፣ አይታወቅም።
ልክ ነው እናቴ? እሺ፣ ኧረ በለው ደራሳኝ አንድ ጊዜ ለአባቴ ሁለት ሶስታቸው ወጀብ ብራቮ! ና ና ና ና ና።